የኢንስታግራም account አይደለም።
ይሄ እኮ ያንተ account ነው።
ይሄን account አይደለም፣ fake account ነው። እኔ ጨረሻችን አላየሁም።
ኧረ እዩት፣ follower ኡን እያሳቀኝ ነው።
እሺ ለማንኛውም ዳኒ አሁን እኛ ለቀልድ አይደለም የመጣ ነው።
እሺ ና ድምፅህን ና ና ና፣ ድምፅህን ትክዳለህ።
ድምጼ ምንድን ነው ያልኩሽ?
ድምፅህን ትክዳለህ።
አውቃለሁ፣ ያልኩትን ነገር በትክክል ነው የማውቀው። ከሃዲ ነሽ ያልኩት ከሃዲ ነሽ።
እና ለምን ትዋሻለህ? ለምን ትዋሻለህ? እኔ ከሃዲ አይደለሁም።
ያረግሽው ነገር ልክ አይደለም። ከሃዲ ነሽ።
ብትሆን እና ታስፈራራታለህ። ልክ ነህ አንተ።
ሳስፈራራት አይተሻል?
No፣ ይኸውልህ፣ ስማኝ፣ ከሃዲ መሆን አይደለም ይሄ ከሃዲ መሆን አይደለም።
አይተሻል? አላየሽም።
ዛሬም እንግዲህ የመጣሁት ስለነ አብርሽና እንዲሁም ስለነ ዳኒ ነው ማለት ነው የመጣሁት ማለት ነው። እንግዲህ አብርሽ ጭር ሲል አልወድም ብሎ ለእኛ ለመዳም ቅመሞች አብርሽ ዳኒ፣ አረ ብዙን ጊዜ ዳኒ ነው መመስገን ያለበት። ጭር ሲል አልወድም ብሎ ለእኛ ለመዳም ቅመሞችዬ አጀንዳ ይዞልን መጥቷል ማለት ነው። አዎ እና እኛ እስከነ መዳም ኩሽና ሆነን ምን እንስራ? ቆይ እንዴ እየተሳሰብን እንጂ ነው ይሄን የምላችሁ። አዎ የመዳምን ብረት ድስት እንደው ማየት ሰልችቷችኋል አይደለ? የመዳምን ብረት ድስት ሳህን እነ ሹካ ምናምን ማየት ስለሰለቻችሁ፣ ስለዚህ እኛ ደግሞ መስራት ያለብን በእነ አብርሽና በነ ሩታ ነው ማለት ነው። እንግዲህ ዛሬ በአዲስ ነገር መጥተዋል ማለት ነው። ምን ይሆን አብረን የምናየው ይሆናል ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልልኝ። ውድ ቤተሰቦቼ ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ ማለት ነው። በቅንነት እናንተ subscribe አድርጉን። ተው ተው፣ ግን subscribe አታደርጉንም። ለምንድን ነው? ቪዲዮአችን በጣም ብዙ ሰው ያየዋል እውነት ለመናገር ነገር ግን subscribe አታድርጉም። እሺ ደስ እንዳላችሁ ለማንኛውም ማለት ነው። ደስ ካላችሁ ታረጉናላችሁ፣ ደስ ካላላችሁ ደግሞ ማለት ነው እንትን ትላላችሁና ሰላማችሁ ይብዛ ብያለሁ። እንግዲህ ዛሬ የመጣሁበት ከመግቢያችን ቀን ጨብጨብጨብ አድርገን አይተነው ነበረ ማለት ነው። ስለነ አብርሽና እንዲሁም ስለነማን ስለነ ዳኒ ነው ማለት ነው። እንግዲህ የነ በስሙን ቻናል ከፍተው እኔ በነገራችን ላይ ስሟ የዝኞች ቀጭነዋል ፊሎ ነው ፊሎ ፊሎ መሰለኝ ያሏት ጉድ እኮ ነው። እንግዲህ እሷ ካሁን በፊት የሩታ መረጃ ነበረ ማለት ነው። እሱን አጠፋፍተው ነበረ ማለት ነው መረጃውን። ምክንያቱም ዳኒ አጠፋለሁ መረጃውን ሚዲያ ላይ ያወጣለው የሩታ የራቁት ፎቶ አለኝ ምናምን እያለ በጣም ብዙ ነገር እያለ ነበረ ማለት ነው። ስለዚህ እሷ ደግሞ እንግዲህ ፋይሉ ከእሷ ጋር ስለነበረ ፋይሉን አጥፍተዋለች ማለት ነው። እና በዛ በጣም ተጣልተው ነበረ። ዳኒ ለምን መረጃው ጠፋ? ምክንያቱም እሱ መረጃ ማውጣት ነው የሚፈልገው። ዳኒ በጣም ተንኮለኛ ልጅ ነው እውነት ለመናገር። ስለዚህ መረጃ ማጥፋት ነበር የሚፈልግ። ነገር ግን እሷ ራሱ እኔ ሴት አይደለሁኝ እንዴት ሴት ሁኜ ለሴት አልሆንም ብላ መረጃውን አጥፍታ፣ ስለዚህ ከዳኒ ጋር እንደተቀያየሙና እንደተጣሉ ምናምን ነገር ሁላችንም የምናቀለል ማለት ነው። ነገር ግን እንግዲህ በዛ ምትክ ደግሞ አብርሽ ቻናል ከፍቶ ስቷት እንግዲህ ቻናሏ 2 ቀን ባልሞላ 30,000 subscribe እንዳገኘች ሁላችንም እናያለን ማለት ነው። ነገር ግን እና በጣም ደስ ይላል። ያው እንደዚህ መስራቱ አንዳንዴ ጥሩ ነገር መስራታቸው ደስ ይላል። ዩቲዩበሮች ግን አሁን ጥሩ ነገር እየሰሩ አይደለም። ዝም ብለው ለእኛ የሚያስተምር ነገር ደህና ነገር እየለቀቁ አይደለም፣ እውነት ለመናገር አዎ ከምሬ ነው የምላችሁ። በተለይ እነዚህ አብርሽ እነ ቶፊቅ ምናምን ጭቅርቅርቅርቅር ቡጭርቅርቅርቅርቅ አድርገውታል ሚዲያውን። ለማንኛውም ለምለምንም በቅርብ ጠብቋት፣ እያንዳንዳችሁ ፎቶአችሁን ይዤ ነው የምመጣ ብላለች። እንግዲህ ወላይ እናቴ ልጅ ይሁን ወላ ምን ይሁን ምን ይሁን አይመለከተኝም ብላችኋለች። ጉዳችሁ ፈላ ማለት ነው። ጉዳችሁ ፈላ እና የምሬ ነው የምላችሁ። ግን ደህና ስራ ለሰው ማስተማር ለትውልዱ የሚጠቅም ነገር ብታሳዩ መልካም ነው ብዬ አስባለሁ። ግን ካልተመቻችሁ ደግሞ አይ ካላችሁ ደግሞ ምንም አይደለለኛ ማለት ነው። Normal ነው ብለን እናልፈዋለን። ሲቀጥል አሁን ይሄ ዩቲዩብ ቋሚ ነገራችሁ አይደለም። የራሳችሁ ስራ ራሱ መስራት አለባችሁ። ዩቲዩብ ብዙ ብር ይከፍላችኋል አይደል? ይኸው ለምለም ከጎን ጎን እየሰራች ነው አይደል? በዩቲዩቧም ትሰራለች፣ የግሏ ስራም ትሰራለች። ስለዚህ እናንተ ራሱ ስራ ብትሰሩ አንደኛ ትጠቀማላችሁ፣ ለትውልዱ ስራ ትፈጥራላችሁ። ይኸው ለምለም አሁን በጣም ብዙ በርካታ ልጆችን ስራ እያሰራች ነው። አያችሁት? ይሄ ነው እንግዲህ ሀገር መጥቀም ማለት ማለት ነውና በዛ ላይ ደግሞ ብር አትይዙም። ብር ዩቲዩብ በርካታ ብር ይሰጣችኋል። አንደኛ በውሸት ስለምታገኙት ብሩ በረከት የለም። ሁለተኛ እናንተ የምትዝናኑበት ሆቴል ምን ምን በጣም ኃይለኛ ኃይለኛ ብር ስለሆነ ብራችሁን እየወሰደባችሁ ነው። ስለዚህ አንዳንዴ ለትውልዱ ደህና ነገር ሰውን የሚያስተምር ነገር ብትሰሩ በጣም ደስ ይላል። ምን ልላችሁ ፈልጌ ነው፣ አሁን ለዚች ለእህታችን ቻናል ከፍታችሁ መስጠታችሁ ጥሩ ነው። ነገር ግን አሁን አንድ የመዳም ቅመም እርግጠኛ ነኝ ቻናል ክፈቱና ስጡ ብትላችሁ አትከፍቱም። ይሄ እውነት ነው አይደለም? ምድራሽ ቃባጭ ሌባ ሁላ ማለት ነው። አዎ እየመረራችሁ ዋጡት።
ግን እኛ subscribe እኛ like እያደረግን ማንም እየመጣ ላጭ እኛ ጋር ነው አፉን የሚከፍተው። ብዙዎች ራሱ እኛን የመዳም ቅመሞችን የሆነ ሞራን የሚነካ ስነ ምግባር በቃ ከኛ ከኢትዮጵያውያን ያፈነገጠ ራሱ ሲነኩን የምናያቸው ብዙዎች ናቸው። ከትንንሽ YouTuber ኦች ከትልልቅ ያሳደግናቸው YouTuber ኦች ራሱ እኛኑ ነው እንትን የሚሉን የሚወቅሱን። ኮትኩቼ ያሳደግኳት ቀጋ ነው እሾህ እኔኑ ልትወጋ ዘመም ዘመም ማለች የሚባል ተረት አለ። ይቅርታ ስለተረቱ አወላክፌዋለሁ ማለት ነው። እና ትንንሽ YouTuber ኦች ራሱ እኛ እንትን ብለናቸው አበረታተናቸው ምናምን እኛን ሲወቅሱና የእኛን ስራ ሲንቁ እዛም አልፎ ተርፎ ብረት ድስት እያጠበች subscribe አድርጉት ለናለች ምን አድርጋ ነው ምናምን የሚሉ ሰዎች አሉ አልፎ አልፎ። እና ይሄ ነገር እንደኔ fun ያደርጋል ብዬ አላስብም እውነት ለመናገር ማለት ነውና ምን ልላችሁ ፈልጌ ነው፣ ይሄ ልጅ ቻናል ለዚች ብቻ ከፍቶ መስጠት ሳይሆን አሉ በጣም ምስኪን ኢትዮጵያ ላይ ያሉ ለእነሱ ራሱ ከፍቶ መስጠት አለበት አይደል? ግን እስበሳቸው ናቸው የሚጠቃቀሙ ስላየኋቸው ማለት ነው። አይሸርቱም። Even እንኳን community ላይ ገብታችሁ ስታዩት የራሳቸውን ብቻ ነው የሚሸርቱት። የምር ይሄ ደግሞ ራስ ወዳድነት ነው የሚያመለክተው ማለት ነው። እና እንደ ምን ልላችሁ ፈልጌ ነው፣ አሁን አንዳንዴ መልካም ነገር ሰርተን ማረፍ አለብን ለትውልዱ። እውነቴን ነው የምላችሁ። ግን አሁን ቤተሰብ እስከሚያለቅስባችሁ ድረስ ነው የምትሰሩት። አሁን የለምለም ወንድ ምንድን ነው ያለ ያልተገረዝኩ ምናምን ብላ እንግዲህ እናትየዋ እንዳለቀሰች ምናምን ነው ለምለም ወታ ስትናገር ነበር። ይሄ መሆን የለበትም፣ ፍጹም ስህተት ነው። እውነቴን ነው የምላችሁ። እና ወላጅ ሁሉ የምትሳደቡ YouTuber ኦች አላችሁ አንዳንዴ። በነገራችን ላይ ወላጅ ምን ያህል አሁን እኮ ሰውን ያጨለለው እኮ ይሄ ብር ነው፣ ይሄ ዶላር ነው ያጨለለው። ስለዚህ እነሱ ሲጨልሉ ደግሞ ቤተሰብ የሚሰደቡበት አንዳችም ነገር የለ እውነት ለመናገር ነው። ይሄ ነው ማለት ነው ውድ ቤተሰቦቼ። በተረፈ ሰላማችሁ ይብዛ። ወሬ ያበዛሁባችሁ መሰለኝ አይደል? አዎ ወሬ ያበዛሁባችሁ ስለሆነ ቪዲዮዬን ተውዩልኝ። ተው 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 እናንተ ቪዲዮ ይዩልኝ፣ ቪዲዮ እያያችሁልኝ አይደለም እውነት ለመናገር ለዛ ነው ደግሞ እየቆረጣችሁ እየቆረጣችሁ የምታዩት ነገር ሳቤት ግፍ ነው፣ ግፍ ነው። እናንተ እኛ የመዳም ቅመሞችን ማበረታታት ስትችሉ ይኸው እንትን ትሉናላችሁ ማለት ነው። እየቆረጣችሁ እየቆረጣችሁ ነው ቪዲዮዋችን የምታዩት እውነት ለመናገር። እና ይህን ያህል ካልኩኝ ይበቃኛል ማለት ነው። ውድ ቤተሰብ በሌላ ጊዜ እስከምንገናኝ ፈጣሪ ሀገራችን ኢትዮጵያን ሰላም ያድርግልን፣ ጦርነትም እንዲሁም በቃ ይበለን። እውነት ለመናገር ያው ሀገራችን ያለችበት ሁኔታ ከባድ ስለሆነ ፈጣሪ ኢትዮጵያን ሰላም ያደርግልን፣ ሰላሙን ያምጣልን። ይሄ ሁሉ የመጣብንን መከራ ስበሳችን እህት ለእህት ወንድም ለወንድም እንደዚህ የምንባለውንም እግዚአብሔር በቃ ይበለን። የምሬ ነው የምላችሁ፣ በጣም ያሳዝናል። አንዳንዴ እንደዚህ እየወጣን ስናወራ ስንከፈት እየተመቸንና የደላን ይመስላል። ነገር ግን ብዙ ቁስል አለብን። ግን ምን እናደርጋለን እኛ የምናመጣውም እስከሌለን ድረስ ለዛ ነው እንጂ ሁላችንም እያንዳንዳችን የራሳችን ህመም አለብን። እውነት ለመናገር ህመም በጣም በዚህ እድሜያችን ራሱ እኛ ያየነው ነገር ራሱ ለልጅ ልጅ ራሱ የምር የሚተርፍ ነገር ነው እያየነው ያለ ነው። እና ይሄን ክፉ ዘመን በቃ ይበለንና እንትን እንበል ማለት ነው። በተረፈ ይሄን ይመስላል። ሌላ ምንድን ነው? አዎ ሰላማችሁ ይብዛ ማሮቼ ፍቅሮቼ፣ ማሮቼ ፍቅሮቼ ትላለች ሀቢባ፣ እውነቷን ነው። እና እንደዚህ ነው። ሰላም ብያለሁ። በሌላ ጊዜ እስከምንገናኝ።